እነዚህ 55 የሆኑበት ወይም 15 ቀን የተጨመረበት ምክንያት ሁለት አይነት ምክንያት ያመጣሉ አባቶቻችን። አንደኛው እንትን ነው፣ ምንድነው ይሄ? በነገራችን ላይ ጾሙ ራሱ በሶስት የተከፈለ ነው። በመጀመሪያ ማወቅ ያለብን ማለት ነው።
የመጨረሻ ግን እንድታነሳው እንፈልገው ግብጽ ቤተክርስቲያን ያስቀድሳል፣ ግብጽ ይሄዳል፣ የግብጽ ቤተክርስቲያን ተላላኪ ነው ምናምን የሚል ሀሳቦች አሉ። እሱን እናጥራና እንለፍ።
በጣም አሪፍ።
ምን ያህል ግብጽ ቤተክርስቲያን አስቀድሰህ ታውቃለህ?
አይ።
መኖሩንስ ታውቃለህ?
የግብጽ ቤተክርስቲያን እንኳን ግብጽ አይደለም ግሪክ አላት፣ አርመን አላት። ኢትዮጵያ አዎ አርመን አላት፣ ግሪክ አላት።
አይ ኢትዮጵያ ውስጥ
ፒያሳ እኮ መሄድ ነው የሚጠበቀው።
Okay። ስለዚህ ስላላስቀደስክ አንተ ወይ ስላስቀደስክ የምትተችበት ነገር አለ?
አይ ጀመር ግብጽ ቤተክርስቲያን ሄጄ የማስቀድስበት ምክንያት የለኝም።
ሰላም ጤና ይስጥልን ውድ ቤተሰቦቼ እንደሰነበታችሁ፣ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። እንዳለፈንታው ነኝ። ዛሬም እንደተለመደው ያስተምራሉ፣ ይጠቅማሉ ያልኳቸውን ቪዲዮ ይዤ መጥቻለሁ። በተለይ ደግሞ አብይ ጾም ላይ እንደመሆናችን ለምንድነው 55 ቀን የምንጾመውና የዚህ የአብይ ጾም ስንት ክፍሎች አሉት የሚሉትን አጭር ማብራሪያ የያዘ ቪዲዮ ይዤ መጥቻለሁ። ከዛ በፊት ግን የሆነ ቪዲዮ አስቀድማለሁ። ከዚህ ቪዲዮ የሚጠየቁ ጥያቄዎች አሉ። እነሱ ጥያቄዎችን ወደኛ ወስደን እኛ ብንሆን ምንድነው መልሳችን የሚሆነው የሚለውን በ comment ላይ ያስቀምጡልኝ። እስኪ ወደ ቀዳሚ ቪዲዮ ልውሰዳችሁ።
የመጨረሻ ግን እንድታነሳው እንፈልገው ግብጽ ቤተክርስቲያን ያስቀድሳል፣ ግብጽ ይሄዳል፣ የግብጽ ቤተክርስቲያን ተላላኪ ነው ምናምን የሚል ሀሳቦች አሉ። እሱን እናጥራና እንለፍ።
በጣም አሪፍ።
ምን ያህል ግብጽ ቤተክርስቲያን አስቀድሰህ ታውቃለህ?
አይ።
መኖሩንስ ታውቃለህ?
የግብጽ ቤተክርስቲያን እንኳን ግብጽ አይደለም ግሪክ አላት፣ አርመን አላት። ኢትዮጵያ አዎ አርመን አላት፣ ግሪክ አላት።
አይ ኢትዮጵያ ውስጥ
ፒያሳ እኮ መሄድ ነው የሚጠበቀው።
Okay። ስለዚህ ስላላስቀደስክ አንተ ወይ ስላስቀደስክ የምትተችበት ነገር አለ?
አይ ጀመር ግብጽ ቤተክርስቲያን ሄጄ የማስቀድስበት ምክንያት የለኝም።
ብታስቀድስስ የሚከለክልህ ነገር አለ?
No፣ አይ ምክንያት የለኝም ነው የምልህ። የሚሄድበት ለምንድን ነው የሌለኝ? እኔ እዚህ አሁን ፊት ለፊት ያሉት ምስካየ ኅዙናን መድኃኔዓለም ነው ያለሁት ፊት ለፊቴ።
አይ ልሂድ ብትል አሁን ሚካኤል ምናምን ትሄዳለህ።
የሚሄድበት ምክንያት የለኝም ነው የምልህ።
ለምን?
ይልክ ጥሩ ላነሳልህ ነው። ለምሳሌ ውጭ ያሉ ወንድሞችና እህቶች ቤተክርስቲያን እኮ የሌላቸው በግብጽ ቤተክርስቲያን በግሪክ ቤተክርስቲያን የሚያስቀድሱ አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች እነሱም ቤተክርስቲያን ቦታ ስለሌላቸው አንድ ላይ ያገለግላሉ እዛ። Even ከግብጽና ከሌሎች አባቶች ጋር አንድ ላይም ቅዳሴ የሚገቡ አባቶች አሉ እኮ አይደል? ምንድን ነው ይሄን ያደረጋቸው? ቦታ የማጣት ጉዳይ ሊሆን ይችላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያለ ግብጽ ሄጄ የማስቀድስበት ምንም ምክንያት የለም።
አንተ ግብጽ ቅድስት ቤተክርስቲያን የምታቀርበውን ቅዱስ ስጋና ደም አትቀበልም? ብትሰጥ አትቀበልም ወይ ነው?
አይ ይሄንን ጥያቄ ይልክ ይሄን ጥያቄ ልጠይቀኝም አይገባም።
ለምን?
እኔ ያለሁት ኢትዮጵያ
No ኢትዮጵያም ሁን የትም ሁን ነው ምልክ። ግን አሁን እንዴ እንደዛ ከሆነ ታዲያ ለምንድን ነው እህት አብያተ ክርስቲያናት ብለህ የምትቀበለው? አሁን አንድ ኦርቶዶክስ ተዋህዶ ነኝ የሚል ሰው ግብጽ ቤተክርስቲያን ሄዶ ስለቆረበ ወይም ስላስቀደሰ
ለምን ይሄዳል? ቆይ ለምሳሌ እኔ ልጠይቅሽ፣ ገልብጬ ጥያቄን በጥያቄ ልጠይቅሽ።
እሺ።
እዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያለ ግብጽ ለምን ይሄዳል?
ለምሳሌ የግብጽ አባቶችን ታሪክ ሰማ፣ የግብጽ አባቶችን ጥንካሬ ሰማ፣ የግብጽ ቤተክርስቲያን አገልግሎቷን ሰማ፣ አንድ መሆናችንን አወቀ። ስለዚህ ሄጄ እዛ አስቀድሳለሁ ቢል ምንድነው ጥፋቱ የሚሆነው ነው? የኢትዮጵያ ኦርቶዶክስ ቤተክርስቲያንን ካዳት ነው የሚያስብለው? እንደዛ ካልን እሺ ብፁዕነታቸው ህንድ ሄደው ቀድሰው አቆርበዋል ህንዳውያኖችን። ስለዚህ በኢትዮጵያን ፓትርያርክ አንቆርብም እንደማለት እኮ ነው።
ይልክ ሁለት ነገሮችን እንለያቸው። ቅድም ያልኩህን ነገር አሁን የጠየከኝ እኔን የጠየከኝ አይደል? እዚህ ኢትዮጵያ ውስጥ ሆኜ አጠገቤ ብዙ አብያተ ክርስቲያናት አሉ እዛ ነው ሄጄ የማስቀድሰው።
አለ። ትችላለህ።
ግብጽ የሚሄድበት ነገር የለም አለ ልፈልግ። አዎ የለም።
ግን የለኝም ማለት ግን ስህተትና ስላልሆነ ነው እሺ።
አይደለም። አጠገቤ የራሴ ያለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምን ግብጽ ሄዳለሁ?
እሺ ይህን ጥያቄ ደግሞ ወደኛ እንውሰደውና እንግዲህ ወንድማችን ሲጠይቀው ግብጽ ቤተክርስቲያን አስቀድሰህ ታውቃለህ ብሎ ነው የጠየቀው። እስኪ እናንተስ አስቀድሳችሁ ታውቃላችሁ? ሁለተኛ ግብጽ ቤተክርስቲያን ሄዶ ያስቀደሰው ወንድማችን ሲከሰስ ሰምተነዋልና ምንድነው ልዩነቱ? እዛ ቅድስት ቤተክርስቲያን ከግብጽ ያለችው የቅድስት ቤተክርስቲያን ላይ ሄዶ ቢቆርብ ቢያስቀድስ አገልግሎት አገልግሎት ቢያገኝ ምንድነው ልዩነቱ? ማለት አሁን ይሄኛው ወንድማችን ሲመልስ እኔ የኢትዮጵያ ቤተክርስቲያን እያለኝ ግብጽ የምሄድበት ምክንያት የለኝም ብሏል። የራሱን ምክንያት ለማስረዳት ሞክሯልና እናንተ ብትሆኑ ይህን ጥያቄ እንዴት ነው የምትመልሱት? ይሄ ልጅ ግብጽ ቤተክርስቲያን ያለውን ስጋ ወደሙ መቀበል ትችላለህ ወይ እያለ ይጠይቀዋል። እሱም የራሱን የሆነ መልስ እየመለሰለት ነበርና እስኪ እናንተስ ብትሆኑ ግብጽ ቤተክርስቲያን አሁን ኢትዮጵያ ውስጥ ያለች የግብጽ አባቶች ቤተክርስቲያን ሄዳችሁ ትቆርባላችሁ፣ ታስቀድሳላችሁ፣ እንዴት አያችሁት? የዚህ መልስ ምንድን ነው? Personally የእያንዳንዳችን ይሄ ልጁ የሚጠይቀው ጥያቄ ለእያንዳንዳችን ቢጠየቅ የእናንተ መልስ ምን ሊሆን እንደሚችል በ comment ብታሳውቁኝ ደስ ይለኛል። ምክንያቱም ሁላችንም ስለሚመለከተው። ያው ወንድማችን አክሊል ባለፈው ከግብጽ ቤተክርስቲያን ጋር ሄዶ እንደሚያስቀድስ እንደሚቆርብ በመናገሩ ምክንያት ብዙ ትችቶች ስለወጡ ከዛ ጋር ተያይዞ የመጣ ጥያቄ ነውና ይህንን ብትመልሱ የእናንተን ሐሳብ ብታሳውቁ በ comment በጣም ደስ ይለኛል። ወደ ቀጣዩ ቪዲዮ ልውሰዳችሁ። አብይ ጾም ነው። ለምንድነው 55 ቀን የምንጾመው? የአብይ ጾም ዋና ዋና ክፍሎችስ ምንድን ናቸው የሚለውን ሊቀ ሊቃውንት ስምዐኮነ መልአክ በደንብ አጠር ያለ ማብራሪያ ይሰጠናል። ሁላችሁም ቁም ነገር እንደምትይዙበት እንደምትማሩበት እርግጠኛ ነኝ። አድምጠን እንመለስ።
እነዚህ 55 የሆኑበት ወይም 15 ቀን የተጨመረበት ምክንያት ሁለት አይነት ምክንያት ያመጣሉ አባቶቻችን። አንደኛው እንትን ነው፣ ምንድነው ይሄ? በነገራችን ላይ ጾሙ ራሱ በሶስት የተከፈለ ነው። በመጀመሪያ ማወቅ ያለብን ማለት ነው። ምን ምን ተብሎ ከተባለ የመጀመሪያ ሳምንት ጾመ ሕርቃል ነው። ሁለተኛው አብይ ጾም ነው። ከቅድስት ሰኞ ጀምሮ ወይም ከሁለተኛው ሳምንት ሰኞ ጀምሮ የሚጾመው እሱ አብይ ጾም ተብሎ ይጠራል። እስከ ኒቆዲሞስ ዓርብ ድረስ ነው የሚቀጥለው። ከሆሳዕና በፊት ያለው ዓርብ ማለት ነው። እስከ እሱ ድረስ ጾመ አርባ ወይም ደግሞ አብይ ጾም ብለን እንጠራዋለን። ከዛ በኋላ ያለውን ደግሞ ሰሙነ ሕማማት ብለን እንጠራዋለን። ሶስተኛው ክፍል ማለት ነው። እንደዚህ አጠቃላይ ግን አብይ ጾም ብለን ነው የምንጠራው። እና እንደዚህ የሆነበት ምክንያት ምንድን ነው የሚለውን ሁለት ምክንያት ያመጣሉ ሊቃውንቱ። አንደኛው ሐዋርያት ራሳቸው ናቸው። ሰንበት ሰንበት ያው በሰንበት ቀን መጾም ስለማይቻል ማለት ነው። ጥሉላት ካልሆነ በስተቀር መጾም ስለማይቻል ሰንበትን እያወጡ ቢቆጥሩ 40 ጎደለባቸው። ከ40 ስለጎደለባቸው ለዚያ መተኪያ እንዲሆን ከወዲሁ ገና 5 ቀን ጾሞ ሄዱ ይላል። ሲለያዩ ወደ ሀገረ ስብከታቸው ሲሄዱ ከወዲሁ 5 ቀን ጾመው ነበርና ያ ነው እንደ መግቢያ የሆነ የመግቢያ ጾም ተብሎ የተሰራው የእሁድ ፋንታ የሆነው ነው። ወደዚህ ያለው ደግሞ የቅዳሜ ፋንታ ይሆናል ማለት ነው። ስለዚህ አጠቃላይ 15 ቀኖች እንደዚህ ባለው ሁኔታ በመካከል 15 ቅዳሜና እሁዶች አሉ በጾም ውስጥ ማለት ነው።
ከጥሉላት
በመካከል አሉ። እነዚህን ለማስታወስ በመካከል የምንጨምራቸው እኛ 15 ቀኖች ተገኙ ማለት ነው። አንዱ ምክንያት እሱ ነው። ሁለተኛው ምክንያት ግን የመግቢያውን ጾመ ሕርቃል እንለዋለን። የመግቢያውን ጾመ ሕርቃል ነው የምንለው። ጾመ ሕርቃል ማለት ምንድን ነው? በንጉሱ ስም የተሰየመ ነው። ሕርቃል ማለት የሮም ንጉስ ነው። በሱ ስም ነው የተሰየመው። ይሄ ሕርቃል ለክርስቲያኖች ረፍት እንዲያገኙ የክርስቲያኖች ጠላት የነበረውን በዘመነ ተንባላት ወይም በሰባተኛው ክፍለ ዘመን የነበረ ይመስለኛል። በደንብ ታሪኩን ከታሪክ ማህደር ማወቅ ግድ ይላል። ግን ፍትሐ ነገሥቱ የሚለው እንደዛ ነው። በዘመነ ተንባላት የነበረ ነው። ክርስቲያኖችን የሚያሳድድ አብያተ ክርስቲያናት የሚያቃጥል የነበረ ንጉስ ነው። ከእሱ ጋር ጦርነት ገጥሞ ድል ነስቶታል። በሱ ምክንያት ምዕመናን የጾሙት ጾም ነው። ለሱ የተሰየመው ለዛ ነው። በሱ ምክንያት ምዕመናን ስለጾሙት ነው። የጾሙት ምዕመናን ናቸው። የተሰየመው ግን በሰውየው ስም ነው። ለምን? የተጾመው ለሱ ስለነበረ ማለት ነው።
በጦርነቱ ድል ነስቶ እንዲመለስ።
አይ ድል ነስቶ ከተመለሰ በኋላ ነው። ምክንያቱም ነፍሰ ገዳይ ሆነ አይደል? ነፍስ የገደለ ሰው እድሜ ዘመኑን ይጹም ብለው ሐዋርያት ስራ ሰርተዋልና እንዴት እሆናለሁ እድሜ ዘመኔን መጾም አልችልም ስላላቸው እኛ እንጾምላለን ብለው ተካፍለው የጾሙት ነው ነው የሚለው እና በዚህ ምክንያት በሱ ስም ተሰይሞለታል። በመጨረሻ ያለው ደግሞ ሰሙነ ሕማማት ነው። አንዱ ሳምንት ያ ሰሙነ ሕማማት የአምላካችን የመድኃኒታችን ኢየሱስ ክርስቶስን የመከራ ሳምንት ለብቻው ለማስታወስ ነው። ምክንያቱም መከራው በጣም ታላቅ ነው። እስከ ተወሰነ ዘመን ድረስ ሰሙነ ሕማማት የሚያከብሩት ከ40ው ቀን የመጨረሻውን ሳምንት ነበር። በኋላ ግን የተነሱ መምህራን የለም ሰሙነ ሕማማቱን ለብቻው እናስታውሰው፣ ጾሙን ለብቻ ይሁን ብለው ጨመሩበት ማለት ነው። በዚያ መሰረት እንግዲህ የጌታን የመከራውን ሳምንት ለብቻው ለማስታወስና ሌላ ምንም ነገር ሳናስብ መከራውን ብቻ እያሰብን ስለ መከራው የሚናገሩ መጻሕፍትን እየተመለከትን እያነበብን እንድንቆይ ለማድረግ ታስቦ የተዘጋጀ ነው ማለት ነው። በዚህ መንገድ ተደርጓል። እንደ ሶስተኛ ግን የምንወስደው ምክንያት ምንድነው? ይሄ የንጉስ ጾም ነው። የክርስቶስ ጾም አይደል? ከሌሎቹ አጽዋማት በተለየ ሁኔታ መውጫና መግቢያ ተሰርቶለታል።
እሺ፣ ለመምህራችን ለሊቀ ሊቃውንት ስምዐኮነ መልአክ እግዚአብሔር አምላክ ቃለ ሕይወት ያሰማልን። እንግዲህ አብይ ጾም በዋናነት ሶስት ክፍሎች እንዳሉት ጾመ ሕርቃል፣ የጌታ ጾምና ሰሙነ ሕማማት ተብሎ አጠቃላይ እንደሚከፈል፣ እነዚህ 15 ቀኖችም የተጨመሩበት የራሳቸው ምክንያትና አመጣጥ እንዳላቸው፣ በተለይ ሐዋርያትም እሁድ ቅዳሜ ስለማይጾም እሁድ ቅዳሜ ሲቀናነሱ 40ው ቀን ሙሉ ስለማይጾም ከ40 ስለጎደለባቸው፣ ስለዚህ 15 እሁድና ቅዳሜዎችን ለማካካስ ከእነዚህ 15 ቀኖች እንደገቡና 55 ቀን እንደምንጾም አስረድተውናል። ስለዚህ ሁላችንም እኛ ኦርቶዶክሳውያን የስርዓተ ቤተክርስቲያንና ስርዓተ ጾሙ ምንም ከመሬት ተነስቶ የተፈጠረ ነገር ሳይሆን በምክንያትና በአባቶች በኦርቶዶክስ አባቶች በስርዓት የተካተተ በሐዋርያት የታወጀ መሆኑን እና ድንቅ የሆነ የቤተክርስቲያን ስርዓት አመጣጥ ያለው መሆኑን ልናውቅ ይገባል። ስለዚህ እያንዳንዱ ስንጾም ምን እያደረግን እንደሆነ፣ ስንጸልይ ምን እያደረግን እንደሆነ፣ አጠቃላይ ስርዓተ ቤተክርስቲያንንና ሚስጥራተ ቤተክርስቲያንን ስንፈጽም ምን ማለት እንደሆነና ምን እያደረግንና ለምን እንደሆነ ማወቁ እጅግ አስፈላጊና ትርጉም የሚሰጥ በመሆኑ ምክንያት ሁላችንም በልምድ ከመጾም በልምድ ከማድረግ ምክንያቱን ሁሉ እያወቅን እንድንሄድ ከእንደነዚህ አይነት አባቶች መስማት መማር ያስፈልጋል እላለሁ።
ይህን ቪዲዮ ያመጣሁት አስተማሪ ስለሆነና ያለንበትም አብይ ጾም የጾም ወቅት ስለሆነ ነው። ሁላችሁም ይህንን ቪዲዮ ጠቃሚ ሆኖ ካገኛችሁት share አድርጉላቸው ለወዳጅ ዘመዶቻችሁ። እስካሁን ድረስ ስለሰማችሁኝና ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።